በቃ ይቅርታ ይቅርታ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ዳግም ተገናኝተናል ማለት ነው። ዛሬ በጣም ደስ የሚል ነው። እንግዲህ እኔ በጣም ደስ የሚል ነው ብዬ አስባለሁ። እንግዲህ ያው ብዙ ሰዎች ሁለት ልብ ሆኖ ነው ምናልባት ይህን ቪዲዮ የሚያየው ማለት ነው። ደስ የሚለውም አለ፣ እየተጠራጠረ የሚያይ አለ። ስለዚህ ያው ለጊዜውም ቢሆን ግን እኔ በጣም ደስ ብሎኛል።
እውነት ላይ ደስ ይላል። እርቅ ደስ
የነ ዳኒና የነ አብርሽ ጉዳይ በሰላም ተፈቷል ይመስላል። በሰላም የተፈታ ይመስላል። ወደ ጥሩ መንገድ እየሄዱ ይመስላሉ። እስቲ ምን ተፈጥሯል? አብረን እናያለን።
ምንድን ነው በእግዚአብሔር?
ያው ትላንትና እንግዲህ ዳኒ አልነበረም። ጽጌ ይቅርታ ጠይቃ እና አብርሽን ይቅርታ ጠይቃ ነበረ። ዳኒ እዚህ እርቅ ውስጥ ከጽጌ ጋር ያለው ነገር ከጽጌ ጋር ላለመታረቅ ባለፈው ተጣልቶ ስለነበረ ማለት ነው። ዳኒ ነበር ይቅርታውን ሲለምን የነበረው። አንዳንድ ጊዜ በጣም የጎዳናቸው ሰዎች እኛን መልሰው እኛኑ ለመጠገን ጥረት ሲያደርጉ ደግሞ በጣም ደስ ይላል ማለት ነው። ምክንያቱም የተጎዱት ናቸው እንደውም መሸሽ የነበረባቸው። አብርሽና ሩታ ደግሞ ያደረጉት በተቃራኒ ነው። በጣም በፍቅር ገደሏቸው ማለት ነው። እንግዲህ ዳኒንና ጽጌን ለማስታረቅ ጥረት እያደረጉ ነው።
አዎ፣ ሙከራ ላይ ናቸው። እንግዲህ ይሳካል ብዬ አስባለሁ።
እንዴት ነህ ዳኒ?
ሰላም ነው።
ዳኒ ሰላም ነው?
ሰላም ነው።
እንዴት ነህ?
አለ።
የመጨረሻ አውሪውና ስልሽ በግድ አስገድጄው ነው ያመጣሁት። እውነቱን ስነግርሽ ከጓደኞቹ ጋር ነበረ።
እንዴ ለምንድን ነው የሚገደደው? ይቅርታ እኮ ለማለት እኮ ነው ያስጣራውክ ዳኒ።
ላይ እሱ የያዘው ነገር አለ። በቃ በጣም ስለተናደደ በግድ ነው ወደዚህ ጋር የመጣሁት ማለት ነው።
ያው እንግዲህ ባለፈው በጣም ጽጌን ሲለምና ስለነበረ ከነአብርሽ ጋር በነበረው እርቅ ማለት ነው በጣም ተበሳጭታ ወላ ሰድባው ነው የሄደችውና ዳኒን ያ ነገር በጣም እሱ ውስጡን ጎድቶታል ማለት ነው። እና በዛ በመናደድ እንግዲህ አሁን ሲያገኛት ራሱ ሰላም ለማለት ራሱ ፈቃደኛ አይደለም። አሁን ራሱ እንግዲህ አብርሽ በግድ ነው ይዞት የመጣው ማለት ነው ለማስታረቅ ማለት ነው። ቢታረቁ ደስ ይላል። አንድ ቢሆኑ፣ አንድ team ቢሆኑ በጣም ጥንካሬ ያለው አንድ ላይ ደስ ይላል ብዬ አስባለሁ።
በጣም አዎ፣ የሚታረቁ ይመስለኛል።
ተናግራችሁ ይውጣላችሁና ዛሬ ሁሉ
እሺ ተናገርና ይውጣልህ። እኔ ምንድን ነው ያደረኩት ይሄን ያህል? አንተን ሳይሆን እኮ እነሱ ነበር እንደውም መከፋት የነበረባቸው ዳኒ።
ነገር እንደሚከፉት
አንተ ለምንድን ነው የምትከፋው?
ያረግሽው ነገር ልክ ስላልሆነ ነው።
ልክ አለመሆኑንማ አምኜ እኮ ይቅርታ ጠይቄያለሁ።
መቼ ይቅርታ ጠየቅሽ?
ይቅርታ።
መቼ?
Text እያደረኩልህ ነበረ፣ እየደወልኩልህ ነበረ፣ አታነሳም። ኢንስታግራም ላይም ደወልኩልህ አታነሳም።
እኔ ስደውልሽ አንቺ መቼ አነሳሽ? በመጀመሪያ ደረጃ ማለት
ፉክክር ውስጥ ናቸው ማለት ነው። እሷም ደውላ አያነሳም፣ እሱም ደግሞ ደውሎ እሷ አታነሳም ማለት ነው። እና ግን
ሰላም ሲሆን አይመቻቸው።
ግን ያው ጽጌ ያው ስሜታዊ ስለሆነች ለነገሮች በጣም ፈጣን ስለሆነች በዛ አለመግባባት ግን ደግሞ የጥፋቴን አውቄ ይቅርታ ጠይቄያለሁ እያለች ነው። አዎ ይቅር ሊላት ይገባል። ምክንያቱም ይቅርታ እስከጠየቀችው ድረስ፣ ጥፋቷን አውቃ ይቅርታ እስከጠየቀችው ድረስ ያው ቢያንስ መቀበል መቻል አለበት። ምክንያቱም ረጅም ጊዜ አብረው ቆይተዋል ማለት ነው።
ማለት ነው። እኔና አንቺ እዚህ ጋር የደረስነው ስለተከባበርን ተከባብረን ነው አይደለ? እኔን እዛ ጋር ውሻ ብሎ መሳደብ እንደዛ ተናግሮ የሚል ምናምን ልክ አይደለም። እኔ ያልኩት እርቅ እንፍጠር ነው ከነሱ ጋር አይደለ? ሰላም እንሁን ነው ያልኩሽ በሰዓቱ ያልኩት። So ቢያንስ በሀሳቡ እንኳን ባትስማሚበት በቃ ልክ አይደለሽም ጽጌ ብዬ እሄዳለሁ፣ ወይ ደግሞ ልክ አይደለም ዳኒ ብለሽ መሄድ ሲገባሽ ያ ሁሉ ስድብ ያ ሁሉ አስፈላጊ አልነበረም። ገባሽ አይደለ?
አዎ ግን ማለት ነው ዳኒ፣ እኔ የነበርኩበት ስሜት ደግሞ ከባድ ነበረ። በጣም ደብሮኝ ነበረ። እነሱ ዛሬ ማለቴ የዛን ጊዜ የጠራኸኝ ጊዜ ከዛም በፊት እኮ ከነሱ ጋር በጣም ብዙ ነገር ተፈጥሮ ነበረ። ምንም እንዳልተፈጠረ አብሬያቸው እንደሆነ ነበር የፈለግከው ታዲያ።
አንቺ ጋር ብቻ አይደለም ከኔ ጋርም ብዙ ነገሮች ተፈጥሮ ነበረ። ቢያንስ እንኳን ብቻችንን እንድናወራ ጊዜ ሲሰጠን ቢያንስ እዛ ጋር ተደማምጠን ማውራት ነበረብን።
እንግዲህ ጽጌ ዋናው በጣም ያበሳጫት ምንድን ነው፣ ዳኒ ሩታና አንዋር ጽጌን ደብድበዋት ነበረ። ያው ጽጌና ዳኒም ደግሞ
ሩታን
ሩታን ደብድበው ነበረ እና ስለዚህ ያ ነገር በጣም ስላበሳጫት ከእነሱ ጋር ስታየው ዳኒን በጣም ተበሳጭታ ስለነበረ ያኔ አጠገባቸው መቆም አልፈለገችም። ከዳኒንም ያው በዛ ምክንያት ነው ሰድባ የሄደችው ማለት ነው። በዛን ጊዜ የነበረው ልትረጋጋ አልቻለችም ነበረን። ግን ያን ትላንትና በተፈጠረው ነገር ደግሞ ዳኒ ጥሏቸው ሄዷል። ሩታና እሷ ታርቀዋል። የዳኒ ዳግም ዩቱብ አልሰራም ማለቱ ደግሞ ጽጌን እንደገና ያው ብቻዋን ልትቀር ሆነ። ምክንያቱም ዳኒ ደግሞ የረጅም ጊዜ ጓደኛዋ ነው። ቢያንስ ከ10 ዓመት በላይ በጓደኝነት አብረው አሳልፏል እና ማጣት ስለማትፈልግ የነገሮችን ለማስተካከል ጥረት እያደረገች ነው ማለት ነው። ቢሳካላት ጥሩ ነው ብለን እናስባለን።
ማምጪ ለማውራት ሞክሬያለሁ። በቃ ስሜቴ ነበርኩኝ፣ አጥፍቻለሁ። I'm sorry።
ጽጉ በስነ ስርዓት እንደዚህ አይደለም ይቅርታ የምትጠይቂው ሲጀመር ማለት።
እንዴት ነው ይቅርታ መጠየቅ ያለብኝ? እኔ እኮ ነገርኩ። በቃ በዛ ሰዓት በስሜታዊ ሆኜ በጣም ብዙ ነገሮችን ተናግሬያለሁ።
ይቅርታ አጥፍተሻል፣
አጥፍቻለሁ። ይቅርታ
ማለት የምትነጋገሩበት እንትን ትክክል
መጀመሪያ እስኪ ከልብሽ ይሁን፣ አንቺም ከልብሽ ይሁን፣ ዳኒም ደግሞ ውስጥን በቃ ቀለል
በቃ ማለት እንትን በል።
ምክንያቱም ከልብ ካልሆነ ተቀባዩም ይቅርታ ጠያቂውም ከልብ ካልሆነ ትርጉም አይኖረውም ማለት ነው። ለይቅርታ ሲገናኙ ደግሞ ተረጋግቶ ማውራት ግድ፣ ምክንያቱም በፊት ያለፈውን ነገር ወደ መምዘዝ ይኬዳል ማለት ነው። Aggressive ሆኖ ለይቅርታ መሞከር ይቅር ለመባባል ሳይሆን ዳግም ጥል ማንሳት ነው የሚሆነውና ይቅርታ ከተባባሉ የጠፉትን ነገሮች ጥለው ነው ይቅርታ መባባል ያለባቸው።
ይሆናል አይደለ? ቀለል አድርገህ የሆነ ውስጥን ፍትት ነገር አድርገህ ለመቀበል ሞክር።
ዳኒ ይሄ እኮ ማለት ነው በጣም ብዙ ጊዜ እኮ disrespect አድርገኸኝ ታውቃለህ። ያንን ነገር ግን እንዳላደረከኝ አድርጌ አልፌ አውቃለሁ በጣም ብዙ ጊዜ ማለት ነው። ነገር ግን ልክ ባንተ ሲሆን ለምን ነገሮች ቀላል እንደሆኑ ታስባለህ?
በተለየ ነገር እኮ አይደለም ነገር የተፈጠረው።
እኔ ጋርም የተለየ ነገር አልተፈጠረም። ያንን ነው ማሰብ ያለብህ።
ቢያንስ እንኳን ጥፋትሽን አምነሽ ስትመጪ ይቅርታ የምጠይቅበትን መንገድ እንኳን ማስተካከል አለብን። ታረቃችሁ እናንተ?
አዎ።
አዎ እንግዲህ አዎ፣ ምክንያቱም ልክ ነው ዳኒ። ያው እሷም እውነት ሊኖራት ይችላል። ምክንያቱም እሱም የእሷን ከዚህም ፊት የያዘበት መንገድ ሳይከባበሩ ከመጡ ምንም የተለየ ነገር የለውም ማለት ነው። ግን እሷ አሁን ይቅርታ ፈልጋ የመጣችው እሷ ነች። ቢያንስ ይቅርታውን በማግባባት እንጂ ሌላ አምባጓሮ በመፍጠር ይቅርታ ማግኘት
ይቅርታ እኮ ነገሮች የተመዘዙ ከሆኑ ይቅርታ አይመጣም። አሁን የተማዘዙ ስለሆኑ
እነሱ አሁን ይቅርታ ለእንትኑ በቃ
የትናንትናውን በደል እየቆጠሩ ነው።
በቃ እሱ ደግሞ ጭራሽ ሌላ ብጥብጥ ያመጣል እንጂ መፍትሄ አያመጣም ማለት ነው።
ችግር የለውም ዳኒ፣ ስለኛ ችግር የለውም። ይቅርታ ተባብለዋል። ሩትና ጽጌ ይቅርታ ተባብለዋል።
ማለት ከይቅርታ በላይ
ነገሩን ቀለል
እኔም እኮ ያንን ነው የምፈልገው። እኔ እኮ ችግር የለውም። መጀመሪያም እኮ ያጋጨን ሀሳብ እኮ ለምን ይቅርታ ጠይቃቸውም ነው። ምን መሰለ አብርሽ፣ ችግር የለውም ይቅርታ ጠይቀሽኛል፣ ይቅርታውን እቀበላለሁ።
Thank you፣
ይቅርታ በላይ ምንም ልትይኝ ከዚህ በኋላ ዩቲዩብ እንደማልሰራ
እኮ እሱን ሰምቼ እኮ ነው። ለዛ ነው ቪዲዮ እየሰራ ያለው ዳኒ። ይቅርታ ይሄን ሁሉ ነገር ውሳኔ እንድትወስን ያደረግኩ እኔ ከሆንኩኝ እነሱ
አንቺ ብቻ።
እንግዲህ ያው ዋናው ነገር ይሄ ነው። አሁን ጽጌ እንግዲህ ይቅርታ እየጠየቀች ያለችው ዳኒ ዩቱብ ለማቆም ስላሰበ ነው፣ እንዳያቆም ነው። ያው ከቅንነት አስባ ከሆነ አሪፍ ነው። ምክንያቱም ዳኒ በቃ ይሄ ስራ ነው፣ ስራውን እንዳይተው ልታግዘው ወደ ስራው ልትመልሰው ከሆነ በቅንነት አስባ ከሆነ በጣም አሪፍ ነው። ከልቧ ካልሆነ ነው ችግሩ። ወደዚህ እንዲመለስ ብቻ ግን ከልቧ ካልሆነ ሌላ ችግር ነው ማለት ነው። እና አብርሽ ደግሞ በጣም ደስ የሚሉ ነገር በቃ ጥሩ ሽማግሌ ናቸው። በቃ ሩታና አብርሽ ጥሩ ሽማግሌ፣ በቃ ዲፕሎማሲ በጣም አንደኛ ዲፕሎማት ብለናቸዋል።
እነሱ ናቸው።
እነሱ ብቻ አይደሉም፣ እነሱ አይደሉም፣ አንቺ አይደለሽም። ምንድነው መሰለኝ ጽጌ የተፈጠረው ነገር እኔ በመሀል በነበረኝ ነገሮች ከበትናንት ባሳለፍኳቸው ነገሮች የተነሳ አንቺንም አስከፍቻለሁ፣ ሩታን፣ አብርሽ እንዲሁም ደግሞ audience ኦችን አስከፍቻለሁ። So አይቼዋለሁ፣ ብዙ comment ኦችንም እያየሁ ነበር፣ ከብዙ ሰዎችም አስተያየት ተቀብያለሁ። So አንቺም እንደዚህ እንድትሆኚ እንደዚህ ግልፍተኛ እንድትሆኚ ያደረገሽ የኔ ያረኳቸው ነገሮች ናቸው። እነሱንም ደግሞ just ይቅርታ ቢያደርጉልኝም ትናንትና ለነበረኝ ነገር አጥፍቻለሁ፣ ሁሉንም ሰው በድያለሁ። So ምንድነው ማድረግ ያለብኝ? ራሴን ከዩቲዩብ ማግለል አለብኝ ብዬ አስብ።
አሁን
እንግዲህ ዋናው ነገር ዳኒ ኦዲየንስን አስቀይም ያለው ነው። እውነት ነው። ባደረጋቸው ነገሮች ኦዲየንስን አስቀይሟል። ብዙ ሰዎችን በዙሪያው አስቀይሟል ማለት ነው። እነ ሩታ እና አብርሽን አስቀይሟል። ግን ሆኖም ጥፋተኛ ነኝ፣ ላጠፋሁት ነገር ደግሞ ይቅርታ፣ እንደገና ደግሞ ጽጌ በእኔ ምክንያት ነው እንደዚህ የሆነችው እያለ ነው።
እኔ ነኝ እንደዚህ የሰራሁሽ፣ እኔ ነኝ እንደዚህ ያለን ሰው እንድትሆኚ ያደረግኩሽ እኔ ነኝ። ስለዚህ ለዚህ እኔ በዚህ ምክንያት ከዩቱቡ መራቅ አለብኝ የሚል ውሳኔ ላይ ነው የደረሰው ማለት ነው።
አንተ ፍላጎት ምንድን ነው?
ዩቲዩብ መስራት አልፈልግም።
የምሬን ነው።
የፈለጋችሁትን ያክል እሱ አልፈለገችም። እኔ እንድሰራ ዩቲዩብ እንድሰራ አልፈለግሽም።
እኮ ዳኒ።
No፣ አብሮነታችን ነው የሚፈለገው። ገባህ አይደለ? ዳኒሻ እባክህን በቃ ይቅርታ አድርግላት። ከልብ ይቅርታ ካደረክላት እርግጠኛ ነኝ ትሰራለህ። የምር ትሰራለህ።
ለእሷ
ኦ አብርሽና ሩታ እንደው ሲለምኑ እንዴት አንጀት ይበላሉ እውነት። ምክንያቱም ሁለቱ እንዲታረቁና ስራውንም እንዲሰሩ አብረው እንዲሰሩ የሚለምኑበት መንገድ በጣም
ለእኛም ብቻ ብለክ ሳይሆን በጣም ብዙ የሚወድክ እኮ audience ኦች አሉ አይደለ? Just ለእነሱም ስትል የቲክቶክ
ምናልባት እነሱ ወደፊት በሆነ ነገር ይኸውልሽ ሩታዬ፣ ወደፊት በሆነ መንገድ ከእነሱ ጋር የምገናኝበት ሌላ method ይኖራል። ምናልባት ወይ ቲክቶክ ላይም ሊሆን ይችላል የምንገናኝ።
እስከዛ
ግን በቃ ዩቲዩብ ላይ ግን ያለው ነገር በቃ ዩቲዩብ ላይ ያለው ነገር እኔ ከመጣው ጊዜ ዩቲዩብ ሀ ብዬ ከጀመርኩ ጀምሮ ያለው ነገር ጥሩ አይደለም። በቃ ማንም ሰው ሊረዳኝ አልቻለም። ዛሬ ላይ ምናልባት እናንተም እኮ ይቅርታ ስላልኳችሁ እንጂ ተረድታችሁ ላይሆን ይችላል። ጽጌም አልተረዳችም። ማንም ሰው
ዳኒ ምን ሆኖ ነው እንግዲህ ወደ ኋላ እየተመለሰ ሆድ ብሶታል። በጣም ሆድ ብሶታል።
ከባድ ስሜት ነው።
እንግዲህ ዳኒ ያው ረጅም ጊዜ ሆኗል ዩቲዩብ ላይ ሲሰራ፣ ጥሩ ጥሩ ነገሮች ሰርቷል። ምንም የማይካድ ማለት ነው። ያው እንደዛውም ደግሞ ጥሩ ያልሆኑ ነገሮችም ሰርቷል ማለት ነው። Specially በእነ አብርሽ ዙሪያ ላይ የሰራው ነገር ያው ደስ አይልም፣ ብዙ ሰዎችን ያስከፋና ሰዎቹ ራሱ በሱ ላይ እምነት መጣል እስኪያቅታቸው ድረስ አድርጓል። ግን ይሄ የሆነ ጊዜ ታሪክ ነው። አሁን ግን ከልብ ከሆነ ይቅርታው ወደዚህ መመለስ አለበት፣ ስራውንም መስራት አለበት ብዬ አስባለሁ። እኔም እርቁ real መሆን መቻል አለበት ማለት ነው።
ተረዳኝ።
በመጀመሪያ ደረጃ እኔና ሩታ ከመምጣታችን በፊት አንተና ጽጌ ትተዋወቃላችሁ፣ ሚዲያ ላይም አላችሁ። እኔ ሁለታችሁ ማውቃችሁ የዛሬ 5 ዓመት 4 ዓመት ነው ዳኒ። ስለዚህ 4 ዓመትና 5 ዓመት ሙሉ ዩቲዩብ ላይ ቆይተ ዛሬ ላይ በእኛ ምክንያት ዩቲዩብ አቆማለሁ ማለት በጣም ያስጠላል። እባክህን በቃ ነገሩን fix አድርገውና ይቅርታ አድርግላት፣ ሰላም እናውርድ። በቃ ነገሩን ሰላም አድርገው።
ሲቀጥል ደግሞ ይኸውልህ አንተም እንደዚህ መሆን ምክንያት እኛ ማለት እኛ እንደሆነን እንዲሰማ
አይደለም። አንተ እንኳን አይደለህም አንተ ማለት ነው። ሩታና አብርሃምን እንኳን ይቅርታ አድርገውልኛል እንዴ። አንተ ከዛ በፊት ግን ያደረከው ነገር ሚሊየን ነገር ነው። እኔ ያደረኩት
ከዛ
ይሄ ነው እንግዲህ አሁን ጽጌ እንግዲህ አሁን መረጋጋት አልቻለችም። ነገሮችን መምዘዝ ጀምራለች ማለት ነው። ምክንያቱም
አይ ዳኒ ብዙ ጊዜ disrespect ያደርጋታል ያው ቪዲዮአቸው ላይ። ስለዚህ የቆየ ነገሯን ነው እያመጣች ያለችው።
እያወጣች ያለችው። ግን ደግሞ ይሄ ቦታ የይቅርታ ቦታ ነው።
አዎ ተለመነ ደግሞ እሷ፣ ምክንያቱም እሷም ጉዳቷን ይዛለች። Disrespect መደረግም ትልቅ የውስጥ ጉዳት አለው። ስለዚህ እንደ አዲስ ነው እየገነፈለች ያለችው ከዚህ በኋላ እርቁን ማምጣት ራሱ ወደ ጽጌ በጣም ይከብዳል።
ያው እንግዲህ ምንድነው ይሄ በጣም አስቸጋሪ ነው።
ማለት ነው። ስማኝ አንድ ነገር ልንገርህ፣ ይቅርታ መጠየቅ ነበረብህ እንደውም ማለት ነው። አይደለም ይቅርታዬን አልቀበልም ለማለት ይቅርታ ማድረግ ነበረብህ። ምን
እሺ አንዴ ዳኒ፣ እሺ
ላለማናደድ እኮ ነው። አሁንም ከምትናደጂ ላለማናደድ
በቃ ሂድ። እሺ አንድ ጊዜ በቃ አንድ ጊዜ ወደዛ ሂድ፣ እናውራት በቃ ሂድ። እሺ ጽጌ በእናትህ ዳኒ
አትምጣ በቃ።
እና አብርሽ በጣም ተቸገሩ። ምክንያቱም እንደውም አትምጣ አለችው ጽጌ፣ ጭራሽ እንዳትመጣ ምናምን ነገር አለችው። እና እንግዲህ አብርሽና ሩታ ደግሞ በጣም በመሀል ተጨንቀዋል፣ በሁለቱ መሀል ማለት ነው። በበጥባጦቹ መሀል ገብተው እንደገና እነሱ ነበሩ ሲበጠብጡ
ነበር። የተለመደ ነው፣ ብዙዎቻችን ዩቲዩብ ላይ ለምደነዋል።
ግን እንደዚህ ሆኖ አያውቅም። በዚህ ልክ እንደዚህ ተጣልተው አያውቅም።
ይምጣ በእናትህ በቃ ይምጣ። አብርሃም እግዚአብሔርን እንዴ ምንድነው ታዲያ እንዴ?
እሺ ተይው በቃ አንድ ጊዜ ለእኛ ስትይ ማለት ነው በቃ ጎንበስ ብለሽ ይቅርታ ጠይቂው።
ጎንበስ ብለሽ?
አዎ የምር ችግር የለውም። ምን ችግር አለው? በቃ በቃ ነገሩን ሲጀመር አንቺ የምታወሪበት መንገድ ትክክል አይደለም።
ማለት ይኸውልሽ
በቃ
ትክክል አይደለም። በመጀመሪያ ደረጃ ይኸውልሽ አምነሽበት እስከሆነ ድረስ አንቺ ዝቅ ማለት ነው ያለብሽ። ይቅርታ እኮ መጠየቅ ይሄን ያህል እንትን አይደለም። በቃ
እኮ ይቅርታ መጠየቅ ነበረብኝ። ለምንድን ነው እሱ እንደዛ ብሎ የሚያስበው?
ከልብሽ ይሁና በቃ።
አዎ እውነት ነው። ከልቧ መሆን መቻል አለበት ብዬ አስባለሁ። ምክንያቱም
አዎ ግን ይቅርታ ጠየቀሽ መስገድ የለባትም እኮ ዳኒም ለምን
ዳኒም እንግዲህ አሁን ምናልባት አሁን እኔ ይመስለኛል ያው አውቆ ይመስለኛል ያው እሷን እንትን ለማለት ለመፈተን ይሆናል ብዬ አስባለሁ እንጂ በዚህ ልክ የስንት ዓመት ጓደኛሞች ናቸውና በዚህ ልክ ስትለምነው
ብዙ ዓመት ችለዋለች። ስለዚህ አንድ መቻል ዳኒ ቻለው። ስንቴ ነው disrespect ያደረካት? ቻለው።
ነው፣ ይቅርታ ብያለሁ። እግዚአብሔር እሺ፣ ጥሩ ጥሩ፣ ችግር የለውም። ስሚ ጽጌ፣ ይኸውልሽ በእርግጠኝነት ዳኒ ወደ አንቺ እንዲመለስ ትፈልጊያለሽ አይደል? ስለዚህ ሴት ልጅ እኮ እንደው እኔ አሳም መብላት በብልሃት ነው የሚባለው። ስለዚህ ለምንድነው በብልሃት ነገሮችን ለመመለስ የማትሞክሪው? ሲቀጥል ደግሞ ሴት ልጅ ደግሞ በጣም ብልሃተኛ እንደሆነች ነው እኔ የማውቀው፣ አንቺም እንደዛው። ስለዚህ ነገሮችን በብልሃት ለመፍታት ቆም ብለን ስናስብና ነገሮችን ስንተው ጥሩ ነገር ይመጣልና
እውነት ነው። ምክንያቱም ሴት ልጅ ከወንድ ልጅ ልትበልጥ ይገባል፣ በአያያዝ ልትበልጥ ይገባል ማለት ነው። እና እውነት ነው ሩታ ትክክል ነሽ። በብልሃት እሷ መብለጥ መቻል አለባት ማለት ነው። በዛ መልኩ ዳኒን
ጎበዝ ናት። By the way ጽጌ ስንት ዓመት ይዘዋለች እኮ፣ እሱ በጣም ነው የሚያስቸግረው። በተራዋ እሷ መጣች።
ላይ ይሄ ቂም ምናምን ስንይዝ ራሱ ፈጣሪ ሊሰጥን የሚችለውን ነገር ራሱ የምር ይይዝብናልም ያርቅብናልም። በጣም ብዙ ነገሮች ይፈጠራሉ። ማለት በብልሃት በቃ አንቺ ዝቅ ያልሽ ሲመስልሽ በእርግጠኝነት እያሸነፍሽ እንደሆነ እንድትረጅ ይፈልጋሉ። ነገሮች ቀላል ይሆናሉ ብዬ አስባለሁ።
እንግዲህ ይዞ አብርሽ ይዞት መጥቷል። እንግዲህ አሁን ዝቅ ብላ ትጠይቃለች ወይስ እንዴት ነው የምታደርገው?
አይ እንጃ፣ ጽጌ ጎንበስ አይባልላትም።
እንግዲህ እንዴት
ወይ እንደዚህ ታቀረቅር ይሆናል እንጂ ከወገቧ
እስቲ እናየዋለን።
ያው መጥቷል ጽጉ።
ነገሮችን ተረጋግቼ ማሰብ አልችልም እና አጥፍቻለሁ ማለት እኔ እናንተ የምንተዋወቀው almost 12 ዓመት ሆኖናል። አብሮ አደጎች ነን። በጣም ብዙ ነገሮችን አብረን አሳልፈናል። በዛ ነገር ውስጥ አብረን ስንኖር አንዳችን አጥፍተን እናውቃለን። አንተ
እውነት ነው። 12 ዓመት አብረው መኖር ኖሮ አይደለም፣ 12 ቀን አብረው ቢኖሩ ሳያጠፋ የሚኖር ሰው የለም። ምክንያቱም ብዙ ነገሮችን 12 ዓመት ማለት የ12 ዓመት ጓደኝነት ማለት በጣም ብዙ ነው። እውነት ለመናገር ኧረ ይቅርታ አድርግላት፣ በቃ ይበቃል፣ ይበቃል። ይቅርታ አድርግላት።
አጥፍተህ እኔም አጥፍቼ አስቀይሜ ካስቀይመኸኝ ታውቃለህ። ከዚህ የባሱ ብዙ ችግሮች ውስጥ ገብተን ወጥተን እናውቃለን እና ብዙ ነገሮችን አብረን አሳልፈን አሁን ደግሞ መለያየት አለብን ብዬ አላስብም።
በጣም አዝናለች።
እና በቃ ይቅርታ ይቅርታ።
ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል።
በጣም ደስ ይላል እውነት። ምክንያቱም እና አብርሽን ሰምታለች። ሽማግሌ መስማት ደግሞ ያለ ነገር ነው። ጽጌ የሆነ ጥሩ ነገር ዳኒም አሁን ጥርሱ ታይቷል ማለት ነው።
ፈገግ አለ ወደ ጉልበት።
ምክንያቱም ወደ ነበረበት ተመልሷል ማለት ነው። ይመች።
ይቅርታ አድርጋላታል።
የት እንደርሳለን?
እንጂ መጀመሪያ ይቅርታ ልታደርግላት ነበር።
እሺ፣ ጨክኛል ጨክኛል
ደስ ብሎኛል።
Wow፣ ደስ ሲል።
ስለዚህ ከዚህ በኋላ አብራችሁ ትሰራላችሁ ማለት ነው ከጽጌ ጋር።
Of course። ጥያቄ
Wow፣ ደስ ሲል። ካሁን በኋላ በእርግጠኝነት አብረው ቪዲዮ ይሰራሉ።
በጣም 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 ያምራል። እውነት እንግዲህ እንደዚህ በሰላም አልቋል። ሰላሙ ዘላቂ እንዲሆን እንመኛለን። ምክንያቱም ከሰላም በላይ የሚበልጥ ነገር ስለሌለ። በነገራችን ላይ አራቱም አንድ ላይ ቢሆኑ ውበት ናቸው፣ ጥንካሬ ናቸው። ብዙ ነገር መስራት ይችላሉ፣ ያምርባቸዋል። ያው ዳግም ያው ብጥብጡ ይነሳል ብለን አናስብም። እንግዲህ አብርሽና ጽጌ ያው እነሱን ማመን የሚያቅተን እንግዲህ እነሱ ካሁን በኋላ ምን ሊፈጥሩ እንደሚችሉ ያው አብረን የምናይ ጉዳይ ይሆናል ማለት ነው። የተወደዳችሁና የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች ለዛሬ ያዝንላችሁ ቪዲዮ ይህን ይመስላል። በሚቀጥለው ደግሞ ሌላ ቪዲዮ ይዘን እንመጣለን። በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው።